بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ያው ስድስተኛ ሐዲስ ቁጥር ደርሰናል። الحلال والحرام ሐላልና ሐራምን በተመለከተ እንዲሁም መካከል ላይ ያለውን ሐላልና ሐራምን እንዲሁም በመካከላቸው ያለውን አሻሚ ነገር አለ። ይህንን በተመለከተ መልእክተኛው ነብዩ አለይሂ ሰላቱ ወሰላም ልዩ የሆነ አጥጋቢ የሆነ ማስረጃ ሐዲስ ሰጥተውናል። እስኪ ይህንን ሐዲስ እንመልከት ኢንሻአላህ። الحلال والحرام الحلال والحرام ሐላልና ሐራም ላይ ተኮር ያደረገ ነው። ሐላልን እንድንጠቀምበት ሐራምን አውቀን ደግሞ እንድንርቀው ሐላልን መጠቀም እንደሚቻል ሐራም እጅግ አስኪ ነገርና የሆነ ነገር እንደሆነና መራቅ እንዳለብን የተመለከተ ነብዩ አለይሂ ሰላቱ ወሰላም የሰጡንና የገለጹልን ገለጻ አለ። عن أبي عبد الله النعمان بن بشير رضي الله تعالى عنهما قال أبا عبد الله النعمان بن بشير رضي الله عنهما قال እንዲህ ይለናል። ሐዲሱ መጀመሪያ ሙሉውን በቀስ ብዬ እንትን ልፈስርላችሁና እንትን አብራራለሁ። رضي الله تعالى عنهما قال سمعت رسول الله صلى الله عليه وسلم يقول መልእክተኛውን ሲሉ ሰምቻለሁ። إن الحلال بين ሐላል ግልጽ ነው። وإن الحرام بين ሐራምን በሐዲስ በቁርአን ግልጽ ነው። وبينهما ባይሆን በግልጹ ሐላልና በግልጹ ሐራም መካከል أمور ጉዳዮች አሉ። مشتبهات አሻሚ የሆኑ አሉ። ሐራምም የሚመስሉ ሐላልም የሚመስሉ አሻሚዎች አሉ። لا يعلمهن كثير من الناس ብዙሃኑ ሰው አያውቃቸውም አይረዳቸውም። فمن اتقى الشبهات አሻሚ የሆኑ ነገራቶችን የራቀ فقد استبرأ لدينه ዲኑን በእርግጥም አጸዳ በጥንቃቄ ያዘ፣ وعرضه ክብሩንም ጠበቀ። ومن وقع في الشبهات አሻሚ ነገር ውስጥ የተዘፈቀ ሰው ግን وقع في الحرام ሐራም ውስጥ መዘፈቁ አይቀሬ ነው። كالراعي እንደ እረኛ ነው አሉ። يرعى እንደሚጠብቅ እረኛ ነው። حول الحمى በክልል ዙሪያ يوشك የቅርብ ነው አይቀሬ ነው። በክልክል ዙሪያ የሚያግድ ሰው ደግሞ أن يرتع فيه ውስጥ ገብቶ ማልቀሙ አይቀሬ ነው አሉ። ዳርዳሯን በእህል ዙሪያ ዙሪያ የሚጠብቅ ሰው እህል ውስጥ መግባቱ አይቀርም፣ ፍየሎችም በጎችም ነው። ألا አዋጅ وإن لكل ملك حمى ለእያንዳንዱ ንጉስ ክልል አለው። ألا አዋጅ وإن حمى الله محارمه የአላህ ክልል ደግሞ እርም ያደረገው ነገር ነው። ألا አዋጅ وإن في الجسد مضغة በሰውነት አካል ውስጥ ልማጭ ስጋ የምትመስላለች። إذا صلحت صلح الجسد كله እሷ ከተስተካከለች መላው ሰውነት ይስተካከላል። وإذا فسدت فسد الجسد كله እሷ ከተበላሸች መላው ሰውነት ክፍል ይበላሻል አሉ ነብዩ አለይሂ ሰላቱ ወሰላም። ألا አዋጅ وهي القلب እሷም ልብ ናት አሉ መልእክተኛው ነብዩ አለይሂ ሰላቱ ወሰላም። ቡኻሪና ሙስሊም ዘግበውታል። ይህ ሐዲስ የአሁን የቀራነው ሐዲስ በጣም እጅግ እንትን የሆነ ታላቅ የሆነ ሐዲስ ነው። እጅግ ታላቅ ሐዲስ ነው። يقول الإمام ابن دقيق العيد የሚባሉት ትልቅ ሊቅ እንዲህ ይላሉ። هذا الحديث ይህ ሐዲስ አሉ أصل عظيم من أصول الشريعة ከሸሪዓችን መሰረታዊ ነጥቦች ውስጥ እጅግ አንገብጋቢውና ታላቁ ሐዲስ ነው አሉ። قال أبو داود السجستاني አቡ ዳውድ እንዲህ ይላሉ። ምን አሉ? الإسلام አሉ እስልምና አሉ አቡ ዳውድ على أربعة أحاديث አራት ሐዲሶች አሉ ነብዩ አለይሂ ሰላቱ ወሰለም ሐዲሶች ውስጥ እነዚህ አራት ሐዲሶች ላይ ነው አሉ የሚሽከረከረው። ذكر من هذا الحديث ከነዛ ከአራቱ ሐዲሶች ውስጥ አንዱ ይሄን ሐዲስ ቆጥሮታል። አራት ሐዲሶች አሉ እንደው የዲኑ መዘውር የሆኑ ማለት ነው። ዋና መዘውር የሆኑ እነዚህ ከአራቱ ሐዲሶች ውስጥ አንዱን ይሄንን ነው የቆጠሩት። አሁን የቀራነውን ሐዲስ ማለት ነው። وأجمع العلماء ዑለማዎች ሙሉ ስምምነት አላቸው على عظيم موقعه وكثير فوائده ይህ ሐዲስ ትልቅ ስፍራ እንዳለውና ብዙ ጥቅሞችና ፈዋኢዶች እንዳሉት ዑለማዎች በደንብ ተስማምተዋል፣ ተነጋግረዋል። በዚህ ላይ አራቱን ሐዲሶች እንዲህ ብለው ገጥመዋቸዋል፣ በግጥም አምጥተዋቸዋል። ስሙን አራቱንም ሐዲሶች እንቀራቸዋለን። የሚገርመው عمدة الدين عندنا كلمات مسندات من قول خير البرية اترك المشتبهات وازهد ودع ما ليس يعنيك وأملن بنيتي የሚለው እነዚህ አራቱ በሁለት ስንኝ በሁለት የስንኝ ቋጠሮ ውስጥ አስቀምጧቸዋል። عمدة الدين የዲኑ መደገፊያ عندنا እኛ ዘንድ የዲኑ ወጋግራዎች column የምንለው كلمات ከአረፍተ ነገሮች ናቸው። مسندات የተጠጉ የተገኙ የሆነ من قول خير البرية ከሰው ልጅ ምርጥ ከሆኑት ነብይ የተገኙት ናቸው አሉ። ማን ማን ናቸው? اترك الشبهات አንዱ ይሄ ነው። اترك الشبهات አሻሚን ነገር ራቁ የሚለው إن الحلال بين والحرام بين وبينهما أمور مشتبهات لا يعلمهن كثير من الناس فمن اتقى الشبهات فقد استبرأ لدينه። ሹብሃን የራቀ ዲኑን በደንብ አጸዳ፣ ወልውሎ አሳምሮ የያዘ وعرضه ክብሩንም ጠበቀ ዲኑንም ጠበቀ ተብሏል። አሃ اترك الشبهات ሹብሃን መተው የሚለው ይሄ ሐዲስ በጣም ኃይለኛ አንዱ ወጋግራ ነው ማለት ነው። አዎ አንድ وازهد ያለው ዙህድን በተመለከተ የሚናገረው ሐዲስ ነብዩ عليه الصلاة والسلام ወደፊት እንቀራዋለን ሐዲሱን። ازهد فيما عند الناس يحبك الناس، ازهد في الدنيا يحبك الله። በዱንያ ዛሂድ ሁን አላህ ይወዳል፣ ሰዎች ዘንድ ያለን ደግሞ እሱንም ዛሂድ ሁን ሰው ይወዳል የሚለው ሐዲስ ይመስል ይህም በጣም ጠቅላይ የሆነ ሐዲስ ነው። ሁለት ሶስተኛው دع ما ليس يعنيك የማያገባህን ነገር ማለት ነው መተው። من حسن إسلام المرء ያን ሰው እስልምናው ከማማር ይመደባል። ترك ما لا يعنيه የማያገባውን ነገር አለመዘባረቅና መተው። ይሄ ብዙ ነገር ውስጥ ነው የሚገባው። ሶስት አራተኛ واعملن بنية በንያ ስራ إنما الأعمال بالنيات ያልነው ከኋላ እነዚህ አራቱ ምህዋ የሆኑ የዲኑ መሽከርከሪያዎች ናቸው። ሌላው እነዚህን ነው የሚያብራራው አራቱን መሰረት አድርጎ ማለት ነው። ስለዚህ ይሄ የቀራነው ሐዲስ በጣም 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 ታላቅ ሐዲስና እጅግ ትልቅ ቦታ ስፍራ ያለው ሐዲስ መሆኑን በምንም አይነት መልኩ መዘንጋት የለብንም ማለት ነው። በደንብ አድርገን እናያዝ። ይሄንን በደንብ አድርገን እናያዝ። እዚህ ላይ ምን ይላሉ? إن الحلال بين وإن الحرام بين። መልእክተኛው ነብይ عليه الصلاة والسلام የነገሩን ነገር አለ። إن الحلال بين ሐላል ግልጽ ነው። በሐዲስ ተነግሯል፣ በቁርአን ተነግሯል። ሐላል ግልጽ ነው፣ ለቀራ ሰው ግልጽ ነው። أحل لكم الطيبات وطعام الذين أوتوا الكتاب حل لكم። ነብዩ عليه الصلاة والسلام መልካም ጣፋጭ ነገር ሁሉ ለእናንተ ተፈቅዷል። የሰው ገንዘብ እንዳይሆን እንዳትዘርፉ፣ ሪባ እንዳትበሉ፣ ምን እንዳታደርጉ እንጂ እንዳለ ይፈቀዳል። የዱር አራዊት ሁሉ የማይበቁት ናቸው በስም ዝርዝር የተነገሩት። أحل لكم ያዙት እንጂ أحل لكم ለእናንተ ተፈቀደላችሁ፣ الطيبات መልካም መልካም ነገር ተፈቀደላችሁ፣ ጣፋጭ ነገር ሁሉ ተፈቀደ። وطعام الذين የነዛም እንደዚሁ ተፈቀደላችሁ፣ أوتوا الكتاب ኪታብ የተሰጡትም ሰዎች የነሱም ምግብ ተፈቀደላችሁ። የአህሉል ኪታብ ማለት ነው። እነሱ ያረዱትም ይፈቀዳል። ይሄ ግልጽ ነው። አሁን በጥቅስ የተቀመጠ ስለሆነ ልጁን ያዙት። እናት የለችም። أحل لكم ما وراء ذلكم ከዚህ በላይ ያለውም ከዚህ ውጭ ያለው ተፈቅዶላችኋል ይላል። ስለ ክልክል ነገር ተነግሮ ከዚህ ውጭ ያለው ይፈቀድላችኋል ብሎ አላህ Subhanahu Wa Ta'ala በግልጽ ተናግሯል። እንደዚህ ግልጽ ነው። ለምሳሌ ሌላም ብንመለከት حرمت عليكم أمهاتكم وبناتكم እናቶቻችሁና ሴት ልጆቻችሁ በእናንተ ላይ ክልክል ናቸው፣ ማግባት አይፈቀድም። እናትን ማግባት፣ ሴት ልጅ ማግባት የራስን ልጅ ማለት ነው። ይሄ በግልጽ የተቀመጠ ነው፣ በግልጽ ማለት ነው። እንደዚህ ቁልጭ ቁልጭ ተደርጎ ተቀምጧል። በሌላም በኩል حرم عليكم صيد البر ما دمتم حرما አውሬን ማደን ወይንም ደግሞ እንስሶችን የስጋ እንስሶችን ማደን አይፈቀድም ሐጅ አህርማችሁ እያለ ይህም አይፈቀድም ተብሏል። በግልጽ የተቀመጠ ነው ይሄም። ስለዚህ ይሄ ሐራም ነው። ለምሳሌ ከተህሪም الفواحش ዚና ሐራም ነው የሚለውን ما ظهر منها وما بطن ግልጽ የሆነው ድብቅ የሆነው የተለያየ ሰውን መሳደብ፣ ሰውን ማንቋሸሽ፣ ሰውን መናቅ፣ እንደዚሁ ሰው ላይ መጥፋት፣ ሰው ላይ አደጋ ማድረስ የመሳሰሉት ይሄ ሁሉ የሰው ገንዘብ መብላት፣ ሰውን ማማት ምን የሚባለው ይሄ ሁሉ እርም ነው። وكل ما جعل الله فيه حدا አላህ ቅጣት ያደረገበት ሁሉ ሐድ ያደረገበት እጅ ቆረጥ የተባለበት ሌብነትን ይመስል ተቀጥቅጦ ይገደል የተባለ ዝሙትን ይመስል أو عقوبة ወይ ቅጣት ያስከትላል ይሄን ያክል ያስገርፋል የተባለ أو وعيدا ወይ አላህ ወየውለት ብሎ የዛተበት ወይ መላእክተኛው ወየውለት ብሎ የዛቱበት ነገር فهو حرام ሐራም ነው። ግልጽ ነው። ወየውላት የምትቀነደብ ሴት لعنة الله عليها ብለው ተራገሙ ነብዩ عليه الصلاة والسلام። የምትቀነደብ ሴት፣ ካሮ የምታወጣ ሴት፣ ጸጉሯ ላይ ጸጉር የምትቀጥል ሴት ነብዩ عليه الصلاة والسلام ረገሟል። ይሄ ከተደረገበት ምንድነው ማለት ነው? ሐራም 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 ክልክል ነው። ነብዩ عليه الصلاة والسلام إن أشد الناس عذابا يوم القيامة هم المصورون يوم القيامة ቅጣት የሚከፋባቸው ሰዎች ፎቶ የሚነሱ ፎቶ የሚያነሱ ናቸው አሉ ነብዩ عليه الصلاة والسلام። ፎቶ መነሳትም ሆነ ማንሳት ሐራም፣ የገቢ ምንጭ ተደርጎ ማያዝም ሐራም፣ ስቱዲዮ ተከፍቶ ማይሰራም ሐራም። በቃ ይሄ ማለት ነው። እነዚህ በግልጽ የተቀመጡ በቁርአን በሐዲስ ሐራምነታቸው የተቀመጡ ሐራም ናቸው፣ ሐራም ናቸው። ሐላልነቱም ደግሞ በግልጽ የተቀመጠ አለ። ነብዩም عليه الصلاة والسلام ማድረግ ትችላላችሁ አሉት። እንደዚሁም አላህ በቁርአን ማድረግ ትችላላችሁ ያለው ነገር ማግባትን ይመስል ይሄ በሐላል ደረጃ የተቀመጠ ነው። ለምሳሌ ቅጠላ ቅጠልን ይመስል አላህ Subhanahu Wa Ta'ala የማይጎዳንን ነገር ጥሩ ጥሩን ነገር ሁሉ እንድንጠቀም ፈቅዶልናል። ውጭ ዱር ላይ ወይንም ደግሞ በየበረሃው በየጫካው ያሉ አራዊቶችን ብናድንሳ ስጋ በል የሆኑ እንስሶችና የማይበሉ እንደ አንበሳ፣ እንደ ነብር፣ እንደ አቦ ሸማኔ፣ እንደ ዝንጀሮ እነዚህን ይመስል እንጂ ሌላው አድነን መጠቀም እንደምንችል ተፈቅዶልናል። ቆሻሻና መጥፎ ነገር ኸባኢስ እንዳይሆን እኛን የማይጎዳን ነገር መሆን አለበት፣ መርዛማ ነገር እንዳይሆን። ከዚህ ውጭ ያለ አላህ Subhanahu Wa Ta'ala ፈቅዶልናል በዚህ በኩል ማለት ነው። ስለዚህ አላህ የፈቀዳቸው በግልጽ የፈቀዳቸው አሉ፣ በግልጽ የከለከላቸው አሉ። ሐዲሱም ቁርአኑም በግልጽ የፈቀዳቸውና በግልጽ የከለከላቸው አሉ። እነዚህ አልሐላሉ በይኑን ሲባል በቁርአን በሐዲስ የተፈቀደው ወኢነ الحرام በይን ሐራምን ግልጽ ነው በቁርአን በሐዲስ የተገለጸው ብለን በዚህ እናስቀምጣለን። እንግዲህ ወደ ማዶና ወደ ማዶ ሐላልና ሐራም በጣም ግልጽ ነው ማለት ነው። በጣም ግልጽ ነው ከማስረጃ አንፃር፣ በጣም ግልጽ ነው ከማስረጃ አንፃር። ይሄንን ከያዛችሁልኝ በኋላ አሻሚ ሶስተኛ ነገር አለ። ምን ወበይነሁማ አይ በይነ الحلال والحرام በሐላልና በሐራም መካከል ኡሙሩ ሙሽተቢሃት አሻሚ ነገራቶች አሉ። አሻሚ ከሐላሉ ተርታ ናቸው፣ ከሐራሙ ተርታ ናቸው። በምን አይነት መልክ ነው የሚያዙት ከሚባለው አኳያ ስንመለከት አሻሚ ግልጽ ያልሆኑ ነገራቶች አሉ። እነዚህም ደግሞ ላ ያዕለሙሁነ ከሲሩ ሚን الناس ብዙሃኑ ሰው አያውቃቸውም። አንዳንዱ ከመረጃ ተነስቶ ወይ ወደ ሐራም ያመጣቸዋል ወይ ወደ ሐላል ሊሄዱ ይችላሉ። እንደ ማስረጃው ጥንካሬ ማለት ነው። አንዳንዱ አብዛኛው ሰው ግን አያውቃቸውም፣ አይቀራማ ዒልም ጋር ትስስርነት ስለሌለው። እነዚህን አሻሚ ነገራቶች መድኃኒት አለው። ምን ማድረግ አለብን ማለት ነው? መራቅ፣ እነዚህን ነገራቶች መራቅ። ለመሆኑ እነዚህ አሻሚ ነገራቶች ሐራም ነው የሚባሉት ሐላል ነው የሚባሉት? እዚህ ላይ አህሉል ዒልም ተኻልፈዋል። አንዳንዶቹ ሐላል ናቸው አሉ፣ አንዳንዶቹ ሐራም ናቸው አሉ፣ አንዳንዶቹ ሐላልም ሐራምም አንላቸውም ዝም ብለን መራቅ ነው ያለብን አሉ። እንግዲህ ሶስት አይነት አመለካከት ማለት ነው። አሻሚ ነገር ሐራም ነው። አዎ ማስረጃ አላችሁ? በደንብ ጽድት ብለን ማስረጃ አለን። ምንድነው እሱ? እነሱን የተወ ይኸው ሐዲሱ ምንድነው የሚለው? فمن اتقى الشبهات አሻሚን ነገር የራቀ ሰው فقد استبرأ لدينه ዲኑን ጠብቋል፣ ዲኑን አጽድቷል፣ በዲኑ ላይ ጥንቁቅ ሆኗል ብለዋል መላእክተኛው። وعرضه ክብሩንም ጠበቀ ብለዋል። ሹብሃ ላይ የወደቀ ክብሩን አልጠበቀም ማለት ነው። ክብርን መጣል ማለት ደግሞ ክልክል ነው። ስለዚህ ወደ ሐራም እንወስዳቸዋለን በዚህ አሉ። ሌሎቹ ደግሞ ምን አሉ? ኧረ ሐራም አይደሉም አሉ። ሹብሃ አዎ ሹብሃ ሐራም አይደለም። እንዴት በመረጃ አላችሁ? ኧረ እኛም ጽድት ብለን መረጃ አለን። ምንድነው ማስረጃችሁ? እስኪ ሐዲሱ ወደፊት ቅሩን ይሉናል። ምን አለ ሐዲሱ ላይ? ይኸው ከራዒ ነው የሚለው። ሹብሃ ውስጥ የወደቀ ሰው وقع في الحرام ወደ ሐራም መዘፈቁ አይቀርም ነው እንጂ ሐራሙን በትክክል ሰራው ማለት አይደለም። መዘፈቁ ግን አይቀርም ዙሪያ ዙሪያውን እየዞረ ስላለ። እና እንዴት ነው ምሳሌ? ይኸው ቅሩትማ ወደፊት። ከራዒ እንደረኛ ነው፣ የርዓ እንደሚጠብቅ እንስሶችን ሐውለል ሒማ በሰው ክልል ዙሪያ ዩሺኩ ቅርብ ነው አይቀሬ ነው። አየር ተዓፊ ዋናው ክልክል ውስጥ ማገዱና ማልቀሙ አይቀርም። ዙሪያ ዙሪያውን ያለ አዎ ያቺ ዙሪያዋ ትፈቀዳለች አትፈቀድም? ዙሪያዋ ትፈቀዳለች። ዋናው ክልል ውስጥ እንዳይገባ ነው።
ያቺ ለምን ትባላለች? ለ safety ተብሎ ነው። ለዚህ ተብሎ እዛንኛው ውስጥ እንዳይገባብን ከድንበሩ ቀነስ አድርገን ቀድመን እንከለክለዋለን። ይቺ ድንበር የተባለችው ክልክል ናት፣ ክልክል አይደለችም። ራሷ ክልክል አይደለችም። ዋናው ውስጥ እንዳይገባ ብለን እዛ አትቅረብ እንለዋለን እንጂ ይችኛይቱ ግን ክልክል አትሆንም የሚለውን በዚች ሂደው ነበረ። ነገር ግን በጣም ያስፈራል። በዚህ አይነት ቀውል መሄድ በጣም ያስፈራል። እንደው ሹቡሃ የሚባለው እጅግ በጣም ሰቅጣጭ ዘግናኝ ስለሆነ ዋናው ከስር መሰረቱ መራቅ ነው ያለብን። ስሙኝማ እዚህ ላይ ምሳሌ አለ። ሌላ ሐዲስ ምሳሌ ልንገራችሁና አመጣላችኋለሁ። وقد ثبت في حديث الصحيحين ቡኻሪ ሙስሊም ላይ የተረጋገጠ ሐዲስ አለ። አይሻ የዘገበችው ሐዲስ قالت አይሻ رضي الله تعالى عنها እንዲህ ትለናለች። በደንብ ስሙ፣ እንዲህ ትለናለች እናታችን አይሻ رضي الله تعالى عنها ታላቋ ሴት ማለት ነው። اختصم ሰዕድ ብኑ አቢ ወቃስ የሚባሉት ታላቁ ሶሐቢይና አብደላህ እብኑ ዘምዓ የሚባለው የሰውዳ የነብዩ የባለቤታቸው ወንድም ማለት ነው። ሰውዳ ቢንቱ ዘምዓ የነብዩ ባለቤት ናት። አብደላህ እብኑ ዘምዓ ወንድሟ ነው። ወንድሟ አባታቸው ሞቷል። የማን የሰውዳ አባትና የአብደላህ አባት ዘምዓ ማለት ነው። ዘምዓ ሲሞት ከባሪያው ከሌላ ሰው ወልዳለች። እንደ ሁኔታው ስንመለከተው ማለት ነው። እንግዲህ እንዴት ነው ብቻ በልጁ ተጣሉ። ስሙኝማ በልጁ ተጣሉ። አብደላህ እብኑ ዘምዓ ይቺ ባሪያ የአባቴ ስለነበረች የአባቴ ልጅ ነው የተወለደው ልጅ አለ። ሰዕድ ብኑ አቢ ወቃስ ደግሞ መጡና ታላቁ ሰሃቢ ወንድሜ አደራ ብሎኛል፣ ዑትባ እብኑ አቢ ወቃስ የሚባለው የኔ ወንድም ያ ረሱላህ እኔ ከዘምዓ ባሪያ ወልጃለሁ፣ ያው በስርቆት ማለት ነው፣ አርግዛለችና አደራ ልጄ ሲወለድ አንከባክብልኝ ብሎኛል። የዚች ባሪያ ልጅ የኔ ወንድሜ ልጅ ነው አሉ። እንግዲህ በዲቃላ በመሀይምነት ጊዜያቸው ያደረጉትን ማለት ነው። አብደላህ ብን ዘምዓ ደግሞ ባሪያነቷ ለአባቴ ስለሆነ ልጁ የአባቴ ነው የሚሆነው እንጂ እንዴት የሌላ ሰው መጥቶ በሰረቀው ለሱ ይሰጣል ይሄ ልጅ ብሎ ተከራከሩ። ሁለቱ ነብዩ ዘንድ መጡ። እየገባቸው ነው። እና ነብዩ ዘንድ መጡና ነብዩ አለይሂ ሰላም ልጁ ሲመለከቱት እንደው ሰዕድ ብን አቢ ወቃስም ራሱ ተናግሯል። አየሁት ያ ረሱላህ ይሄን የኔን ወንድም እኮ ቁጭ ነው። ማንም ዑትባ ብኑ እንትን አቢ ወቃስ ይኸው ወንድሜን እኮ ነው የሚመስለው። አየሁት እንደው እንዴት እንደሚመሳሰል በህይወት ያውቁት ነበርና አባቱ ማንን ማለት ነው? ዑትበቱ ነው። ሁለቱም ሞተዋል። ዘምዓም ሞቷል። ከእንትኗ ጋር ከባሪዋም የሰረቀው ሞቷል። ስለዚህ እነ ሁለቱም ሞተዋል፣ የሉም እነሱ። የሚከራከረው ሌላ ተወካይ ነው። አብደላህ ብኑ ዘምዓ የአባቴ ልጅ ነው ነው የሚለው። ሰዕድ ብን አቢ ወቃስ የወንድሜ ልጅ ነው የሚሉት። እንግዲህ ባሪያዋ ላይ የሆነ ነገር ተፈጥሮ ማለት ነው። አብደላህ ብን ዘምዓ هذا أخي يا رسول الله ወንድሜ ነው ይሄ ልጅ يا رسول الله ولد على فراش أبي በአባቴ ፍራሽ ላይ ነው የተወለደው። ወሊደው የአባቴ ባሪያ ናት። ነብዩ አለይሂ ሰላቱ ወሰላም ሲመለከቱ ዑትባን ቁልጭ ብሎ ይመስላል። ግን ይሄ ቢሆንም እንደ ሸሪዓው እንደ ሁክሙ በዛሂሩ ብይን ሰጡ። መላእክተኛ ምን አሉ? እንደ አሉ መላእክተኛ هو لك የአብደላህ እብነ ዘምዓ የአብደላህ እብነ ዘምዓ አንተ አብደላህ እብነ ዘምዓ ልጁ ያንተ ወንድም ነው። الولد للفراش ለባለ ፍራሹ ነው። ለባለ ፍራሹ ማለት የባሪዋ ባለቤት ማለት ነው። ፍራሹ በትክክል የሚፈቀድለት ለሱ ነው። ለባለ ፍራሹ ልጁ ለሱ ነው። وللعاهر الحجر وللعاهر الحجر ለዝሙተኛው ደግሞ ድንጋይ ነው የሚገባው አሉ መላእክተኛው ነብዩ አለይሂ ሰላቱ ወሰላም። ይሄን ብለው ሲፈርዱ እንግዲህ አንድ ነገር ያዙልኝ እዚህ ላይ ሁለት አሻሚ ነገር አለ። አንደኛ ልጁ ሲፈረድ የተፈረደው ለባሪያዋ ባለቤት ነው። ነገር ግን የልጁ መልክ የሚመስለው ደግሞ ለሰራቂዋ ነው። በዝሙት መልክ ተገናኝተው ማለት ነው። ልጁ መልኩ ሲታይ ያንኛውን ይመስላል። ነገር ግን በዚህኛው ስር ስለሆነች ልጁ ለዚህኛው ተሰጠ። ለዚህኛው ለዘምዓ ተሰጠው። ለዘምዓ ከተሰጠ ይሄ ልጅ የነማን ወንድም ሊሆን ነው ማለት ነው? የአብደላህ ብን ዘምዓና የሰውዳ ወንድም ሊሆን ነው። የነብዩ የባለቤታቸው ወንድም ሊሆን ነው። መጨረሻ ላይ መልእክተኛው እንዳለ መልኩ ደግሞ ዑትባን ይመስላል። ስለዚህ አንቺ ሰውዳ አሉ ምንም እንኳን የአባትሽ ልጅ ብንልና ሁክም ብንሰጥም احتجبي يا ሰውዳ ሰውዳ እንትን ኒቃብሽን ልበሽ እሱ ጋር እንትን እንዳትገላለጭ ወንድሜ ነው ብለሻል። ከምን ለመዳን ከሹባው ሹባው ያሻማው ምኑ ነው? መልኩ ያንኛውን ይመስላል።
ዟሂሩን ስናይ ደግሞ የዚህኛው ባሪያ ናት የወለደችው። አሁን እኮ ለምሳሌ እንደዚህ አይነት በዝሙት እኮ ሊገኝ ይችላል። በጎረቤት አንዲት ሴት ብዙ ጊዜ ዚና የሚባለው ነገር ግን ዘር መቀላቀል ይመጣል። በጣም አስጸያፊ የሆነው ማስቀያሚ የሆነው ለዚህ ነው። ሴቷ የምታረግዝ ከሆነ ካረገዘች ምናልባትም ከሌላ ወንድ ካረገዘች ሴት ልጅ ብትወልድ ለባሏ አጅነብይ ነው የምትሆነው፣ የእሱ ልጅ አይደለችም ማለት ነው። እንግዲህ ሴት ልጅ ስታመጣ የምትጭነው አደራ ማለት ነው። አጅነብይ ሴት ጋር ነው ያኖረችው ማለት ነው። ልጄ ናት ብሎ አጅነብይ ልጅ ሲስም ነው የቆየው ማለት ነው። ብዙ መከራ ይመጣል ይቀላቀልና ከሌላ ከወለደች ደግሞ የሚታሰበው ምንድን ነው? አልወለዱ ሊልፊራሽ ምንም ሆነ ምንም ሆነ ወንዱም እንደዚሁ ከሌላ ሴት ከወለደና ሌላ ሴት ካስረገዘ እሷም ደብቃ እንደዚሁ ያንተው ናት እያለች እንትን ትለዋለች፣ ለባሏ ታሳያለች። ወይ ደግሞ ወንድ ከሆነም እንደዚሁ በጣም አደገኛ የሆነ ቤተሰቡን ሁሉ ልትቀላቅለው ነው ማለት ነው። ይሄ በጣም የማህፀን አደራ ነው። ሁለተኛ ወንድ ልጅም እንደዚሁ እንዳይቀላቀል ከዚህ የመቆጠብ አደራ ነው። ልጅ የሚፈረደው ለባለ ፍራሹ ነው ምን ጊዜም ማለት ነው። ሰውየው አዲስ አበባ ሄደ፣ ወር ቆይቶ ሁለት ወር ቆይቶ መጣ። አንዲት ሴት ከሌላ ወንድ ወይንም ደግሞ ከአካባቢ ሰርቃ አረገዘች። ልጁ ለማን ነው የሚዳረገው? ለኒካው ባለቤት ነው። አልወለዱ ለፍራሽ ነው ብይን የሚሰጠው። ብይን የሚሰጠው እንደዛ ነው። ስለዚህ አሁን ከዚህ ላይ የምትይዙት ነገር ምንድነው? ነብዩ አለይሂ ሰላቱ ወሰላም ልጁን ለባሪያው ባለቤት ሰጡ። የባሪያው ባለቤት ዘመዓ ነው። ዘመዓ ደግሞ የነሰውዳ አባት ነው። እንግዲህ ይሄ የተፈረደ ልጅ የሰውዳ ወንድሟ ሊሆን ነው። ወንድሟ ቢሆንም እንኳን መልኩ ደግሞ ዑትበት ብን አቢ ወቃስን ስለመሰለ ያ ሰውዳ احتجبي አሏት። አማ ሂጃብሽን ልበሽ ወንድምሽ ተብሎ ቢፈረድም እንኳን ከምን ለመዳን ከሹባሃው ለመውጣት ከአሻሚው ነፃ ለመሆን መልኩ ያን ስለመሰለ እንደ ወንድም እንኳን ቢባል ሹባሃ ውስጥ ስለተገባ ራቅ በይ ጠንቀቅ በይ አሉ። እንግዲህ ሹባሃ የሚባል ነገር በጣም አምታች ነገር ጥንቃቄ ልናደርግበት የሚገባ ነው ማለት ነው። አሻሚ ከሆነ አሻሚን ነገር መራቅ ነው። ስለዚህ ይህንን ብለው ነብይ አለይሂ ሰላቱ ወሰላም ፈለም ተረሁ ሰውዳ ቀጡ። ሰውዳ ያ ወንድሟ ተብሎ የተፈረደውን ሰው አንድ ቀን እንኳን አይተው አታውቅም። አንድ ቀን እንኳን አይተው አታውቅም። አይቷትም አያውቅም። ለምን? ሌላ ይመስላል። ግን የተወለደው በአባቷ ፍራሽ ላይ ነው። ብይኑ ለአባቷ ተሰጠ። ለአባቷ ሲሰጥ ወንድሟ ይሆን ነበር። ነገር ግን ደግሞ አሽባህ ቢዑትበት ብን አቢ ወቃስ ይመስል ነበር መልኩ። ስለዚህ ለጥንቃቄ ሲባል ሂጃብሽን ልበሽ አሉ ነብዩ አለይሂ ሰላቱ ወሰላም ማለት ነው። ይሄ በደንብ ልንይዘውና ልናሰምርበት የሚገባ ከሹብሃ ፍጹም ጽድት ውልውል ማለት እንዳለብን እንዳትዘነጉ አደራ አደራ። ነብዩም በሌላ ሐዲሳቸው ብለዋል፣ دع ما يريبك إلى ما لا يريبك፣ دع ما يريبك إلى ما لا يريبك፣ የሚያጠራጥርህን ነገር እንዳያጠራጥርህ አድርገው ተብሏል። የሚያጠራጥረው አንድ ነገር ይሄ ነገር ሐላል ነው ሐራም ነው ኧረ እንደው አላወቅኩትም የምትሉ ከሆነ ተው ተው፣ አሁኑ ለጊዜው ተውና ወይ ደውላችሁ ጠይቁ። እንደዚህ አይነት ነገር ሐላል ነው ሐራም ነው፣ ሹብሃ ውስጥ እንዳትገቡ፣ አሻሚ ነገር ውስጥ እንዳትገቡ። ይሄን ነገር ልስራው አልስራው፣ ኧረ መስራት አለብኝ፣ ይሄን ነገር ከተውኩት እኮ ጥያቄ ምልክት ውስጥ እገባለሁ የምትሉት መተው ከሆነ ጥርጣሬው አትተውት፣ ማድረጉ ከሆነ ያጠራጠራችሁ ተውት። በቃ ይሄ ነው። ይሄን ነብዩ አለይሂ ሰላቱ ወሰላም ይሄን ጃሚ የሆነ ነገር ነው። دع ما يريبك إلى ما لا يريبك ተብለናል። ነገር ግን ሶስት መሰረታዊ ነገር ነጥቦች ልንገራችሁ፣ በደንብ ስሙኝ። እዚሁ ሹብሃ ላይ ማለት ነው። አንዳንድ ሰው አሁን የሚወሰወስ አለ፣ እንደው ሸይጣን ጉትጉት የሚያደርገው ማለት ነው። እንደዛ መሆን የለብንም። አስሉ አንድን ነገር ሐላል ነው ሐራም ነው። አስሉ ትናንትና ጥሩ ነገር ሆኖ አግኝታችሁ ከሆነ ይኸው ስሙኝማ፣ ልብስ ነገር ለምሳሌ ጧሃራ ነበር የለበሳችሁት ልብስ አወለቃችሁና አስቀመጣችሁት። ይሄ ልብስ ተነጅሷል ወይንስ አልተነጀሰም ተጠራጠራችሁ። ትናንትና ግን ንጹህ መሆኑን እርግጠኛ ናችሁ። ንጹህ መሆኑን እርግጠኛ የሆናችሁበት ነገር ይነጀስ አይነጀስ ስትጠራጠሩ ጧሃራ ነው የሚሆነው፣ ነጃስ አይሆንም። ለምን دع ما يريبك إلى ما لا يريبك ተብሏል አይደል እንዴ የሚባል ነገር ይመጣል። አይ መጀመሪያ ላይ የቂን አላችሁ። መጀመሪያ የቂናችሁ በጧሃራነቱ ነው። ይኸው ሌላ ሊጨምርላችሁ፣ ውዱ አለኝ የለኝም ብላችሁ ተጠራጠራችሁ። ግን ከጥርጣሬያችሁ በፊት ውዱ ማድረጋችሁን እርግጠኛ ናቸው። እሺ እርግጠኛ ናቸው ውዱ ማድረጋችሁን። 4 ሰዓት ላይ ውዱ ማድረጋችሁን እርግጠኛ ናቸው። 5 ሰዓት ላይ ግን ውዱ ፈትቻለሁ አልፈታሁም ተጠራጠራችሁ። ተውት፣ ውዱ አላችሁ። ለምን? اليقين لا يزول بالشك፣ የቂን በጥርጣሬ አይወገድምና ይሄ ነው አካሄዳችን። ይሄ ነው አካሄዳችን። ሐራምነቱ ቁልጭ ያለ ነገር ኋላ ላይ ሐላል ሆኗል አልሆነም የሚል ነገር ከመጣ በሐራምነቱ ይዘን ነው የምንሄደው በየቂን። ሐላል የሆነው ነገር ደግሞ ወደ ሐራምነት መጥቷል አልመጣም የሚል ጥርጣሬ ከመጣ ወደ የት ነው የምንሄደው? ወደ ሐላልነቱ ወደ አስሉ ነው የምንሄደው። አስሉን ይዘን ነው የምንሄደው። ይሄንን ያዙልኝ፣ በደንብ በደንብ ያዙልኝ። በጥርጣሬ ውስጥ እንዳትገቡ ነው። ከጥርጣሬ ለመዳን የሚባል ነገር አስሉ የቂን ከሌላችሁ ነው። የቂን ከሌላችሁ ለምሳሌ ይኸው ልንገራችሁማ ሁለቱንም የሚያሻማ እኩል መጀመሪያም የቂኑን የማታውቁት ነገር በመንገድ ላይ ነብዩ አለይሂ ሰላቱ ወሰላም ቴምር ወድቆ አገኙ። እኔ ይቺ ቴምር ሶደቃ ትሁን ሀዲያ ትሁን ስላላወቅኩ እንጂ ሶደቃ መሆኗን ባልጠራጠር ኖሮ እበላት ነበር አሉ። አስሉ አልታወቀም ማለት ነው። ሐላል ትሁን ሐራም ትሁን አትታወቅም። ሁለቱንም እኩል አሻሚ ይላል። ይሄ ሶስተኛው ክፍል ነው። ተነጋግረናል። ሶስት ክፍል ነው የነገርኳችሁ። ይሄንን ተጠንቀቁ፣ በደንብ በደንብ ተጠንቀቁ። ሶስት ነገር ነው የተናገርኩት። አንዱ በሐራምነቱ መጀመሪያ በግልጽ የተቀመጠ አንድ፣ በመጨረሻ ላይ ወደ ጥርጣሬ የሄድንበት ይሄ አስሉ ሐራም ነው፣ ሐራም ሆኖ ይቀጥላል። አስሉ ሐላል ሆኖ እርግጠኛ ሆነን በሐላልነቱ አስሉ ሐራም ሐላል መሆኑን አረጋግጠን ኋላ ወደ ሐራምነት ተቀይሯል አልተቀየረም የሚለውን ነገር ለምሳሌ አስሉ ሐላል ሆኖ ሐራምነቱ ምንን ይመስል ሰውየው ፋጡማን አግብቷታል። አዎ አግብቷት እየኖረ እያለ ሐላል ናት እንግዲህ ሚስቱ ናት። አዎ ፈተዋት ይችል ልጅ አልፈተዋትም፣ ጥርጣሬ ውስጥ ገባ። አልፈታትም። በቃ አስሉ አብራ መሆኗን ነው የምናውቀው። አብራ ናት፣ ሐላል ናት። ወደ ሐራምነት መምጣቷ ጥርጣሬ ነው፣ አይቻልም። ግን መፍታቱ የቂን ከሆነ የቂን ነው። የቂን በየቂን ይወገዳል። ፈተዋል። ኧረ ፈትቻታለሁ፣ እርግጠኛ ነህ? አዎ እርግጠኛ ነኝ ፈትቻለሁ። በቃ ሐላልነቷ የተረጋገጠ ነበር፣ ሐራምነቷ የተረጋገጠ ሆነ አሁን ማለት ነው። የተረጋገጠ ነገር በተረጋገጠ ነገር ይወገዳል። የተረጋገጠ ነገር በጥርጣሬ ግን አይወገድም። በውዱ መስዬ ነግሬያቸዋለሁ። ይሄንን ተናግሬያለሁ። በደንብ አድርጋችሁ ያዙ። ሶስተኛውንም ግልጽ አድርጌያለሁ። لولا أني أخشى أن تكون من الصدقة لأكلتها ብለው ነብዩ አለይሂ ሰላቱ ወሰላም ሶሒህ በሆነ ቡኻሪ ላይ በተዘገበ ሐዲስ የተናገሩት አለ። ሙስሊምም ዘግበውታል። ይሄንን ማለት ነው ለመጽዳት ከአስሉ ስንነሳ ማለት ነው። ነገር ግን አንዳንድ ይሄ እነዚህ ሶስቱ መሰረታዊና እንደ ሸሪዓ አድርገን የምንይዛቸው ናቸው። ተነበህነ ለሃዛ በቃ በለዚች በደንብ አድርጋችሁ እንትን በሉልኝ፣ ንቁልኝ። ሌላ ግን ውጫዊ ልንገራችሁ ዝም ብዬ። አንዳንድ ሰው ዝም ብሎ ልብሱን ያየዋል። ኧረ ይሄ ነገር ነጃሳ ሳይሆን አይቀርም ይላል። ምን አይተህ ምን ተገኝቶ ምልክት የለ ምን የለ። አይ በዚህ የሆነ ልጅ ቅድም ሲያልፍበት አይቻለሁ፣ ውሻ በዚህ ሲያልፍ አይቻለሁ፣ የሆነ ነገር ሲል አይቻለሁ። እንደዚህ አይነት ጥርጣሬ ምን ሸይጣን የሚመጣ ወስወሳ ነው። ይሄ ወስወሳ ነው። ሐታ ራሱ እንደዚህ አይነት ጥርጣሬ አቂዳ ድረስ ሊሄድ ይችላል። አደጋ ነው። እንደዚህ አይነት ተጠራጣሪ ሰው አቂዳ ውስጥ ራሱን ሊመጣበት ይችላል። እንትን ይሄ ጥርጣሬ የሚባል ነገር አሸክ አክዘብ ነው። በጣም አክዘብ ነው። አክዘብ ነው። በጣም የሸይጣን ውስወሳ ነው፣ ጉትጎታ ነው። ተጠንቀቁ። እዚህ ላይ ዑለማዎች ወአማ እንትን ما ترجع عنده بأمر موهوم لا أصل له كترك استعمال ماء باق على أوصافه مخافة تقدير نجاسته وقعت فيه، أو كترك صلاة في موضع لا أثر فيه مخافة أن يكون فيه بول قد جف، أو كغسل ثوب مخافة إصابة نجاسته لم يشاهدها። ይሄ በጣም መሰረተ ቢስ የሆነ ነው። ነጃሳ ላየም ሰውየው ኧረ ይሄንን ነገር ልጠበው ልብሴን እንደው ዝም እየተጠራጠር ያለው ምንድን አይተህ አይ ምን ይታወቃል የሆነ ነገር ነክቶት ሊሆን ይችላል። እረፍ፣ እንደዚህ አይነት ጥርጣሬ ውስጥ አትግባ። የሆነ ቦታ ላይ ሳሩ ላይ እንስገድ ተባባሉ። ኧረ ቆይ ይሄ ውሻ ሸንቶበት ከሆነ ወይ ህፃን ሸንቶበት ደርቆስ ከሆነ እንደዚህ አይነት ጥርጣሬ ብሎ ነገር የለም። هذه وسوسة شيطانية፣ ይሄ የሸይጣን ጉትጎታ ነው። አንድ ነገር መመራመር አይፈቀድልም። የለም እንደዚህ አይነት ፍልስፍና ውስጥ አንገባ። እጓሮ ትወጣለህ ዝም ብለህ መስገድ ነው። እበትም ይኖርበት ምንም ይኖርበት ዝም ብሎ መስገድ ነው እንጂ እንደዚህ አይነት ብሎ ነገር የለም። የለም እንደዚህ አንድን ነገር በርብረን ፈትሸን ማግኘት የሚባል ነገር አልተላክንም። በዚህ እሰውም ላይ ሆነ ልብሳችንም ላይ ራሳችን ላይ ሆነ እንደዚህ አይነት ተፍቲሽ አልተላክንም። አንድ ነገር ከተነጀሰ እናጥባለን። ተነጅሷል አልተነጀሰም ጥርጣሬ ከሆነ ጥርጣሬ ውስጥ ከገባን መነሻ መያዝ አለብን። መነሻ መያዝ አለብን። መርጠቡን አውቀናል። ቦታው ከጠፋብን እናጥበዋለን። ይኸው ስሙኝ በደንብ።
ለምሳሌ የጥምጣም ጫፍ ወይንም ደግሞ የክሬማችሁ ጫፍ ወይንም ደግሞ የሆነች የሶላ የምትሰግዱባት ነገር ጫፏ ወይ ጀልባባችሁ ጫፉ ተነጅሷል። ጫፉ የትኛው ጫፍ እንደሆነ ተሳሳታችሁ። የዛን ጊዜ ሁሉንም ጫፍ ልታጥቡ ትችላላችሁ ለጥንቃቄ። ነገር ግን ምንም ነጃሳ ይንካው አይንካው ሳይታወቅ ሳልነጀስ አልቀርም ብሎ መታጠብ የለም። ይህንን በደንብ ያዙ። ወስወሰተ ሸይጣን ይህንን በደንብ ራቁ። አደራ አደራ። አሁን የሐዲሱን ክፍል ተናግረናል። إن الحلال بين وإن الحرام بين وبينهما أمور مشتبهات لا يعلمهن كثير من الناس። ብዙሃኑ ሰው እነዚህን አሻሚ ነገራቶች አያውቅም። فمن اتقى الشبهات አሻሚን ነገር የራቀ ሰው فقد استبرأ لدينه ለዲኑ በደንብ እንትን ዲኑን በደንብ ጠበቀ፣ ጸዳ፣ وعرضه ክብሩንም ጠበቀ። ሹቡሃን አሻሚን ነገር አንድ ነገር ሐላል ነው ሐራም ነው የሚል ውዥንብር ከመጣብን መተውና ከዚህ ጥያቄ ምልክት ውስጥ መውጣታችን በጣም የጸዳና ጥሩ ነገር ነው ማለት ነው። ምክንያቱም ይሄ እንትን የሚባል ነገር መጠራጠሩ ሹብሃ ውስጥ መግባት የሚባል ነገር በጣም አደገኛ ነገር ስለሆነ ማለት ነው። በጣም አደገኛ ነገር ነው። በጣም አደገኛ ነገር ነው። ወለው ወቀዐ ፊ ሹቡሃት የሹብሃን አደጋ ሹብሃ ውስጥ የተዘፈቀ ወቀዐ ፊል ሐራም ሐራም ውስጥ ተዘፈቀ ማለት ነው። ቀጥታ ሐራሙን ሰራው ማለት ነው። መዘፈቁ አይቀርም ማለት ነው። ወደዛ መግባቱ አይቀርም፣ ይወድቅባታል፣ ያርፋል፣ ክልሉ ውስጥ ይገባል። ልክ ይህ ሰው ከራዒ እንደረኛ ነው፣ የርዓ እንደሚጠብቅ ሰው ነው። ሐውለል ሒማ በክልል ዙሪያ ለእያንዳንዱ ለመንግስታት የራሳቸው ክልል አለ፣ ለሰዎችም የራሳቸው ክልል አለ። ዙሪያ ያጥራሉ፣ ያስቀምጣሉ፣ ክልላቸው ነው። ስለዚህ በክልል ዙሪያ እንደሚጠብቅ ሰው ነው። ይሄ የድሮ መንግስታቶች ለጦር እንትን ፈረሶች ማዘጋጃ የሆነ የተለያየ ቦታ ይከልሉ ነበር። ክልላቸው የመንግስት የከለለው አጥር ግቢ ማንም እንስሳውን ወስዶ አይጠብቅም። አሁንም ይኖራል እንደዚህ አይነት ማለት ነው ጥበቃ። ስለዚህ ልክ ከራዒ እንደረኛ ነው፣ የርዓ እንደሚጠብቅ ሐውለል ሒማ በክልል ዙሪያ يوشك أن يرتع فيه ክልሉ ውስጥ ገብቶ ማልቀሙ አይቀሬ ነው። እምን ዙሪያ ሄደ? ዙሪያ ዙሪያውን የሄደ አካል ማለት ነው። ዙሪያ ዙሪያውን የሄደ አካል ይሄ ሊመጣ ይችላል። ስለዚህ ጥንቃቄ ማድረግ አለብን ኢንሻአላህ ኢንሻአላህ ይሄንን ጥንቃቄ ማድረግ አለብን። አደራ አደራ። ሹብሃን መራቅ እንዳለብን መልእክተኛው ነብይ አለይሂ ሰላቱ ሰላም ሱሐቢዩን ሹብሃን እንዲርቅ በደንብ አድርገው አስተምረውታል። ይኸው ስሙኝማ ሌላ ሐዲስ ልንገራቸው። አዲይ ኢብኑ ሐቲም የተናገረው ነው። قال يا رسول الله ነብዩን አለይሂ ሰላቱ ወሰላም እንዲህ ብሎ ጠየቃቸው። ኢማም ሙስሊም ዘግበውታል በሐዲሳቸው ላይ እንዲህ ብሎ አላቸው። ነብዩን አለይሂ ሰላቱ ወሰላም يا رسول الله إني أرسل كلبي وأسمي عليه ቢስሚላህ ብዬ የአደን ውሻዬን እልካለሁ አላቸው። የአደን ውሻ ይፈቀድልናል፣ እሱ ይዞ ይጠብቀናል። የዛን ጊዜ እናርድና እንጠቀማለን ማለት ነው። የእርድ ውሻ እንልካለን። ለምሳሌ ሊሞትም ይችላል። ስንልከው ቢስሚላህ ብለን እንልከዋለን ውሻው እና አንድ ውሻዬን ቢስሚላህ ብዬ ብልከውና አውሬውን ይዞ አገኘሁት። ባይሆን እዛ ስደርስ ሁለት ውሾች አገኘሁ። አንዱ ውሻዬ ቢስሚላህ ብዬ ላኩት ነው፣ ሌላው ደግሞ እንግዳ ውሻ ነው አላውቀውም። እንዴት ላድርግ አላቸው። قال لا تأكل አትብላ አትብላ ይቅርብህ አትብላ አሉት። ለምን إنما سميت على كلبك ቢስሚላህ ያልከው በውሻ ላይ ነው። ولم تسم على غيره በዛኛው ላይ ቢስሚላህ አላልክም። ይህንን እንስሳ ደግሞ ያንኛው ውሻ ገሎት ሊሆን ይችላል። ስለዚህ አሻሚ ነው፣ የትኛው ውሻ እንደገደለው ስላላወቅ አትጠቀም አሉት ነብዩ አለይሂ ሰላቱ ወሰላም። ይኸው ከሹብሃ ለመዳን አሻሚ ነው። ነገር ግን የተወሰነ percent እንኳን 50% ያንኛው ገሎታል የሚልም ውስጣችን ሊኖር ይችል ነበር። ቢስሚላህ ብሎ የላከው ይቅርብን፣ ከዚህ ሁሉ ይቅርብን። በጥርጣሬ ውስጥ ማንግቧል። ነብዩ አለይሂ ሰላቱ ወሰላም በዚህ አስተምረውታል። ይህንን በደንብ አድርጋችሁ ልታሰምሩበት ይገባል። ልክ كالراعي يرعى حول الحمى በክልል ዙሪያ እንደሚጠብቅ ነው። يوشك أن يرتع فيه ውስጥ ገብቶ ማልቀሙ አይቀሬ ነው። አሁንም እንደዛው ነው። በሴት ዙሪያ ዙሪያ የሚሄድ ሰው መግባቱ አይቀርም። በወንድ ዙሪያ ዙሪያ የሚሄድ ሰው ወንዱ ጋር እንደዚሁ መጨማለቅ አይቀሬ ነው። ዳር ዳር ያለ ሰው መሃሉ እምብርቱ ውስጥ ገብቶ መጨማለቁ አይቀሬ ነው። ألا አዋጅ وإن لكل ملك حمى ለእያንዳንዱ ንጉስ የራሱ የሆነ ክልል አለው አሉ መልእክተኛው ነብዩ አለይሂ ሰላቱ ወሰላም። ክልል አለው፣ ለእያንዳንዱ መንግስታት ክልል አለው አሉ። ወኢነ ሒማ አላህ የአላህ ክልሉ ደግሞ መሐሪሙ እርም ያደረገው ክልክል ያደረገው ነገር ነው አሉ መልእክተኛው ነብዩ አለይሂ ሰላቱ ወሰላም። ለሰው ሁሉ ክልል እንዳለው ግቢ እንዳለው አጥሮ የሚያስቀምጠው የራሱ ጥብቅ እንዳለው ሁሉ ለአላህ Subhanahu Wa Ta'ala ክልል አለው።
የሱ ክልል የጌታችን ክልል እርም ያደረገው ነገር ነው። ስለዚህ እሱ እርም ያደረገው ዙሪያ ዙሪያ መሯሯጥና ዳር ዳር ማለት አይፈቀድም፣ አይፈቀድም፣ እጅግ አደጋ ስለሆነ ማለት ነው። ነብዩ አለይሂ ሰላቱ ወሰላም ይሄንን ነግረውና ዳር ዳር ያለ ሰው ዋናው ውስጥ መግባቱ አይቀርምና ይኸው ምንድነው መሰላችሁ፣ ሹብሃ የሚሰራ ሰው ሐራም ውስጥ መውደቁ አይቀርም። ሐራምን የሚያበዛ ሰው መጨረሻው ወደ ኩፍር ሊሄድም ይችላል፣ ሊከፍርም ይችላል፣ እምነቱን ለቆ ሊወጣ ይችላል። ለምንድን? لأن المعاصي بريد الكفر፣ የኩፍር ተላላኪዎች የሱ ምንድናቸው? መሸጋገሪያ ድልድዮች ናቸው ብለዋል። ስለዚህ በዚህ መልክ እንዳይሆን ጥንቃቄ ማድረግ አለብን ማለት ነው። አደራ ይሄንን። ሌላ ከዚሁ ቀጥለን የምንነጋገረው አላ አዋጅ አሉ አሁንም ነቢ አለይሂ ሰላቱ ወሰላም ወኢነ ፊል ጀሰድ ሰውነት ውስጥ ሙድገተን የተላመጠ ስጋ የሚመስል የምትመስል ነገር አለች አሉ ነብዩ አለይሂ ሰላቱ ወሰላም። ቁራጭ ስጋ አለች። ኢዛ ሰላሐት እሷ ስትስተካከል ሰላሐ አልጀሰዱ ኩሉ መላ ሰውነት ይስተካከላል አሉ መልእክተኛው ነብዩ አለይሂ ሰላቱ ወሰላም። ያቺ ቁራጭ ስጋ የምታክል ይህንን ስንት ኪሎ የሚመዝንን ሰውነታችንን ታሽከረክረዋለች እሷ ናት። ቁራጭ ስጋ የምታክል በጣም simple የሆነች ስጋ ማለት ነው። ያቺ ነገር ናት ይሄንን ግዙፍ ሰውነታችንን የምታንቀሳቀሰው። እጅግ በጣም አስገራሚ ነገር ማለት ነው። እንደውም ብዙዎች ይመስሉታል ከሰለፎቻችን እንደዚህ ሁሉ ጃሚዕ ባይሆንም ማለት ነው እንደ ንጉስ ናት እሷ። ሌላውን እንደ ወታደር ወይንም ደግሞ እንደተለያየ ነገር ያደርጉታል። እንደ ወታደር አድርገው እንደ ተገዢ ነገር አይንም ሆነ እጅም ሆነ እግርም ሆነ ምላስም ሆነ ምንም ሆነ ጭንቅላት የሰውነት ክፍላችን ሁሉ የሷ ደጋፊ፣ የሷ የተለያየ በሷ ዙሪያ ላይ የሷ አጫፋሪ ነው። በቃ የሷ ታዛዥ ነው ሌላ የሰውነት ክፍል። እንደውም አምስት የህዋስ ክፍሎቻችን የሷን ጀዋሲስ እንደ ሰላይ አድርገው ዋና ተጠሪነቷ መላ ሰውነታችን ተጠሪነቱ ለዚች ቁራጭ ስጋ ለመሰለ ነገር ነው። ለዚህም ነው መልእክተኛው ምን አሉ? ኢዛ ሶላሐት እሷ ከተስተካከለች ሶላሐ አልጀሰዱ ኩሉ መላው ሰውነት ይስተካከላል። ልቡ የተስተካከለ ሰው ነው ወደ ሶላት የሚመጣው። ልቡ የተስተካከለ ነው ኒቃቡ ላይ ጎበዙ። ልቡ የተስተካከለ ነው ሱና ላይ አቂዳ ላይ ጎበዙ። ልቡ ያቺ ቁራጭ ስጋ የተስተካከለችለት አካል ነው። ትክክል ያለ ሰውና የዋህ ሚስኪን ሰው የሚወደው ሰው የሚወድ ለሰው የሚያዝን ሩህሩህ አረመኔ ያልሆነ ሌባ አጭበርባሪ ዱርዬ ምን ያልሆነ ጽድት ያለ ሰው ሱናው ላይ የሚጸና ሰው ልቡ የተስተካከለ ነው። ልቡ የቆሸሸ ላይ ይቆሽሻል። ይህንን መልእክተኛው ናቸው ያስቀመጡት። ስለዚህ ውጩ ቆሽሾ ካየነው አንድ ሰው ልቡም ቆሽሿል። ለምን? ኢዛ ሰላሐት ሰላሐ الجسد كله፣ እሷ ስትስተካከል ሌላው ይስተካከላል። ወኢዛ ፈሰደት እሷ ከተበላሸች ደግሞ ፈሰደ الجسد كله መላው ሰውነት ተያይዞ ይበላሻል። ስለዚህ አንድ ሰው በቢድዓ ሲጨማለቅ፣ አንድ ሰው አቂዳው ተበላሽቶ፣ አንድ ሰው ማዕሲያ ተዘፍቆ ካየነው ልቡ ቆሽሿል ብለን ብንናገር እንችላለን። የልብ መቆሸሸት ታውቃለህ ደግሞ ገይብ አይደል እንደ የሚል ከሆነ ይኸው ኢዛ ሰላሐት ሰላሐ الجسد كله ወኢዛ ፈሰደት ፈሰደ الجسد كله ብለዋል ነብዩ عليه الصلاة والسلام። إذا فسد جسد الرجل يدل على أن قلبه فسدت ያቺ ቁራጭ ስጋ ተበላሽታለች ማለት ነው። ይህ ግልጽ የሆነ የተቀመጠ የነብዩ عليه الصلاة والسلام ሐዲስና ሐዲስ ነው። ይህንን በደንብ መያዝ አለብን። ቀልብ ራሱ ቀልብ የተባለው በጣም ይገለባበጣል። ما سمي القلب إلا من تقلبه فاحذر على القلب من قلب وتحويله። ما سمي القلب ቀልብ ራሱ إلا من تقلبه ስለሚገላበጥ ነው። ቀልብ ማለት እኮ መገለባበጥ ማለት ነው። ቀልብም ቀልብ የተባለው ስለሚገለባበጥ ነው። ዛሬ ጥሩ ሰው የሆነ ነገ አደገኛ፣ የሆነ ሰዓት ላይ የሆነ ነገር ይመጣበታል፣ የሆነ ሰዓት ላይ ደግሞ እታች ወርዶ እናገኘዋለን። ሰዎችም ብዙ ጊዜ በዛ አይነት ባህሪ ነው። ቀጥ ሰጥ ለጥ ብለው የሆነ ነገር ላይ ጸንተው የምናያቸው የተወሰኑ ሰዎች የሚሆኑትም በዚህ ነው። በዚህ ነው ልብ ይገለባበጣል። ፈሕዘር ፈሕዘር ተጠንቀቅ ተጠንቀቅ አለል ቀልቢ በልብህ ላይ ተጠንቀቅ። ሚን ቀልቢ ወተሕዊል ከመዟዟርና ከመቀየር በልብህ ላይ ተጠንቀቅለት ይላል። ከሌሎች እንስሶች ከከብቶች ከግመሎችና ከበጎች ከፍየሎች የምንለየው በዚሁ በትክክለኛ አመለካከታችንና አቅል በመሰጠታችን ነው። ስለዚህ ይቺ ቁራጭ ስጋ መስተካከል እንዳለባት ነው። ማናት እሷ? አላ ወሂል ቀልቡ ቀልብ ናት ብለው እሷ ከተስተካከለች ሌላው እንደሚስተካከል፣ እሷ ከተበላሸች ሌላው እንደሚበላሽ የተነገረን ቀልብ ነው ማለት ነው። ይህንን በደንብ አድርገን እንያዝ አደራ አደራ። አላህ ለይቶናል እኛን ለዚች ኡማ ወይንም ደግሞ የሰው ልጅን ከሌሎች እንስሶች ለየት አድርጓል። ولقد كرمنا بني آدم أفلم يسيروا في الأرض በምድር ላይ አይጓዙምን ይላል። فتكون لهم قلوب يعقلون بها أو آذان يسمعون بها እያለ አላህ Subhanahu Wa Ta'ala ይህንን ጥቆማ እየጠቆመናል። እዚህ ላይ ኢብኑ ዑሰይሚን የሰጡን ነገር አለ። ፋይዳዎች አንድ ሶስት ፋይዳዎች ልንገራችሁና አለቃችኋለሁ። አንደኛ ነብዩ አለይሂ ሰላቱ ወሰላም ጉዳዮችን በሶስት እንደከፈሉ ነገራቶችን በሶስት ከፍለው ነው በዛ ሐዲስ ውስጥ የነገሩን። ምን ምን? ሐላል በይን፣ ሐራም በይን፣ በይነሁማ ኡሙር ሙሽተቢሃ። በቃ ግልጽ የሆነ ሐላል፣ ግልጽ የሆነ ሐራም፣ በመካከል ላይ አሻሚ ሶስት ነገር እንዳለ ተነግሮናል ማለት ነው። ሁለቱ ግልጽ ናቸው። ሁለቱ ግልጽ ናቸው። ሐላል የሰራ እሰየው ጥሩ ነው ተፈቅዶለታል፣ ወንጀለኛም አይባልም። ሐራም የሰራ ፈሐራም የእተም አልኢንሳን به የሰው ልጅ የሚወነጅልበትና ከሸሪዓ ጋር የሚነቀፍበት ነው። እነዚህ በዛ አይነት መልክ ነው ማለት ነው ያለው። በዛ አይነት መልክ ተቀምጧል። ያንኛው ሹብሃ የሆነው ደግሞ እንትሱን መራቅና ራሳችንን ማራቅ ራሳችንን ከጥያቄ ምልክት ውስጥ ማውጣት እንዳለብን እዛው ነግረውናል መልእክተኛው ነብዩ አለይሂ ሰላቱ ወሰላም ማለት ነው። ረሱሉ አለይሂ ሰላቱ ወሰላም ከመጠንቀቅ ከጥንቃቄ የተነሳ ይህንን አሻሚ የሚባለውን እንድንርቅም ነግረውናል። ፈመን ተቀ ሹቡሃት ሹብሃን የራቀ ሰው እስተብርአ ለዲኒ ዲኑን ጠበቀ፣ አዳነ፣ አጸዳ፣ ወዕርድ ክብሩንም ጠበቀ ብለዋል ነብዩ አለይሂ ሰላቱ ወሰላም ማለት ነው። አላህ ዘንድ ዲኑን አጸዳ፣ ዲኑን አጠራ፣ ዲኑን ጠበቀ፣ አላህ Subhanahu Wa Ta'ala ጋር ያለውን ትስስር አሳመረ ማለት ነው። ወዕርድ ክብሩን ጠበቀ፣ ሰዎች መካከል ያለውን ክብሩን ጠበቀ። አንድ ሰው አሻሚ ነገር የሚሰራ ከሆነ ሰዎችም ይተውታል እኮ። ምን ሆኖ ነው አንድ ሰው የማይጠበቅ ነገር ይሰራል እንዴ? ይሄ እኮ ሸሪዓም አይፈቅደውም። ይሄ እንደዚህ አይነት አሁን ከዚህ ሰው ይገኛል ምንድን ነው ምናምን ብሎ ከሰው አይን ራሱ ሊወድቅ ይችላል። ይሄ ክብርንም ራሱ የሚያስጠብቅ ነገር ነው። አሻሚ ነገር ውስጥ ምን አለበት ብሎ አንድ ሰው ለሱም ግልጽ ሸሪዓ ግልጽ ቢያደርግለት ይሟገታቸዋል፣ ይከራከራቸዋል። ነው ሸሪዓ ይፈቅደዋል ብሎ ማለት ይችላል። ሸሪዓ የማይፈቅደው ነገር ውስጥ ወይንም ደግሞ ይፍቀደው አይፍቀደው እያሻማ እንደዚህ አይነት ነገር ውስጥ ገብቶ ማምታታት ማለት እሱ መልስ የለውም። ሰዎችም ክብሩን ይጥሉበታል፣ ክብሩን ይረግጡበታል። ስለዚህ ክብርንም ራሱ መጣል ነው። አሻሚ ነገር ውስጥ ገብቶ መዘፈቅና መጨማለቅ ማለት ነው። ነብዩ አለይሂ ሰላም ይሄንን በደንብ አድርገው አስረድተውናል። كالراعي يرعى حول الحمى يوشك أن يرتع فيه ብለው ደግሞ በእንትን ዙሪያ በእንትን በክልል ዙሪያ የሚዞር ሰው ዋናው ውስጥ መዘፈቁ አይቀሬ ነው። ያ አይቀርም። ለዚህ ነው ነብዩ አለይሂ ሰላም ሲናገሩ ወደፊት ይዘፈቃል አይደለም ያሉት። ወቃ ፊ الحرام ሐራም ውስጥ ተዘፈቀ በሉ። ሹብሃ ላይ ያለ ሰው ሐራም ውስጥ ገባ በሉ። ነገ ነው ነገ ናት ሐራሟን የሚሰራት። ዛሬ ሹብሃዋን ዙሪያ ዙሪያዋን ይሄዳል፣ ነገ ይረታል፣ ይገባበታል። በቃ አለቀ። እንደወደቀ ተደርጎ ነው የሚታየው። መውደቁ አይቀሬ ነው ሰው ነው። ስለዚህ መጀመሪያ አለመቅረብ ነው፣ በፈንጂ አካባቢ አለመድረስ ነው። ይሄ ግልጽና ግልጽ ይመስለኛል። እና የምንረዳው እንግዲህ ምንድነው? አነ ሸሪዓተል ኢስላሚያ ሐላል በይን አለባት፣ ሐራም በይን አለ። ውስጧም ደግሞ ለከፊል ሰዎች ስውር ይሆናል። ይሄ እንግዲህ ዑለማዎችን እየጠየቅን መሄድ ነው ማለት ነው። ግልጽ ያልሆነልን أنه ينبغي الإنسان إذا اشتبه عليه الأمر የሆነ ነገር ሐላል ነው አም ሐራም፣ ሐራም ነው ሐላል ነው የሚባል ነገር ከመጣና ካሻማብን ግልጽ እስከሚሆንልን ድረስ حتى يتبين أنه له حلال መራቅና መቆጠብ አለበት። ጠይቆ ሐላልነቱን እንዳረጋገጠ መፈጸም አለበት። ከዛ ውጭ ግን መራቅ ነው ያለብን። ሌላ أن الإنسان إذا وقع في الأمور المشتبهة አሻሚ ነገር ውስጥ አንድ ሰው ሲወድቅ ባህሪ ሆኖ هان عليه أن يقع في الأمور الواضحة ግልጽ ውስጥ ለመግባት ለሱ በጣም ቀላል ነው። ለምን فإذا مارس الشيء المشتبه አሻሚን ነገር አንድ ሰው ከሰራ ነፍስየው በጣም ደስ አላት፣ ተመቻቸችለት፣ ወደ ሐራሙ እየጎተተች ታስገባውና ትዘፍቀዋለች ማለት ነው። ሌላ ነብዩ አለይሂ ሰላቱ ወሰለም ለኛ በሚገባን ነገር ምሳሌ ነገሩ። መንፈሳዊ የሆነውን ነገር ገሃዳዊ በሆነው ገለጻ ገለጹልን። አሻሚ የሆነው ነገር በአይናችን አይታየንም ምናልባትም ነገር ግን በክልል ዙሪያ በሰው ድንበር ዙሪያ እንደሚጠብቅ ነው አሉ። እረኛን አይታችሁ ከሆነ ፍየሎቹን ሲጠብቅ ከብቶቹን ሲጠብቅ በእህል ዙሪያ ያችኛይቱን ሲመልሳት ያችኛይቱ ትገባለች፣ ያችን ሲያስወጣ ይችኛይቱ ዳርዳሩን ያስበላል፣ ከሰው ይጣላል፣ ይጋጫል፣ ሌላ ደረጃ ይደርሳል ማለት ነው። መጀመሪያ ድንበሩ አካባቢ አለመድረስ፣ በቃ ሰው ድንበር አለመድረስ፣ ይኸው አሐራምም ድንበር አለመድረስ፣ ከመጀመሪያው ከወዲሁ መዝጋት ከርችም አድርጎ። ሌላ حسن تعليم الرسول صلى الله عليه وسلم ነብዩ عليه الصلاة والسلام አስተምሮታቸው ምን ያክል እንደሚጣፍጥና እንደሚያምር ለምን በምሳሌ በምሳሌ እያደረጉ ነው። ልክ በሐራም ዙሪያ የሚሄድ ሰው አሻሚ በሆነ ዙሪያ የሚሄድ ሰው ልክ እንደ እረኛ ነው በክልል ዙሪያ እንደሚጠብቅ በደንብ ይገባናል። ይሄ በደንብ ማለት ነው። አቅል ላለው ትንሽ አድና አቅል ላለው ሰው ይገባል። ለምሳሌ ሌላ أن المدار في الصلاح والفساد على القلب። ሌላ ደግሞ ምን ተማርን እዚህ ሐዲስ ውስጥ? ሁሉም ነገር የሚሽከረከረው በልብ ላይ ነው። ልብ ከተስተካከለ የሰውነት ክፍል ይስተካከላል። ልብ ከተበላሸ ያን የሚያክል ግዙፍ ሰውነት መና ቀረ ማለት ነው። ልክ እንደምን ማለት ነው? አገዳውን ትል በላው፣ በቃ ትል በላው። ልቡ ተበላሸ ማለት አገዳውን ትል በላው፣ አለቀ በቃ መሰበር ነው። ጥቅምም አይበላ አይዘራ፣ እህልም ምርትም የለውም አያበቅልምም። አገዳውን ትል በላው በከተ ማለት ነው። ልቡ ከተበላሸ አላህ ካላስተካከለው በስተቀር እንጂ። ስለዚህ የነገራቶች ሁሉ መሽከርከሪያ ልብ መሆኑን ከዚህ ላይ ይዘናል። ሌላ أن فساد الظاهر دليل على فساد الباطن፣ የውጭ መበላሸት የውስጥ መበላሸትን በደንብ ይጠቁማል። ውጯ ከተበላሸ ኒቃብ ትታ ጉርድ ለብሳ ማቅለሚያዋን ክሬሟን ጠምጥማ የምትዞር ሴት ውጯ ተበላሽቷል፣ ውስጧ ስለተበላሸ ነው። ልቧን ማስተካከል ስላቃታት ይቺ ውስጧ ላይ የተበላሸው ውስጧን ትል በልቷታል ማለት ነው። በቃ ይሄ ነው ዋናው ነገር፣ ይሄ ነው የምንመለከተው። ሶላት ስገድ ስንለው ሶላት አይሰግድም፣ ውስጡ ተልቷል፣ ተበላሽቷል። አሁንም አላህ ውስጥ ያለውን ነገር ካላራገፈለት ካላስተካከለው በስተቀር እንጂ ያስፈራዋል እንደዚህ አይነት ሰው። ሐራም የሚሰሩ ሰዎችን ሪባ የሚበሉ ውጭ ላይ ያሉ የምታዋቸው ሁሉ ውጫቸው ተበላሽቷል፣ ውስጣቸው ስለተበላሸ ነው። ሲስተካከሉ ይስተካከላሉ። አላህ Subhanahu Wa Ta'ala ከተመለሰላቸው ይመለስላቸዋል እንጂ አሁን ግን ፊማ ነራ በምናየው በግልጹ ኒቃቧን ትታ ሂጃቧን ትታ የምትዞር ሴት ውስጧ ተበላሽቷል፣ ቀልቧ ስለተበላሸ ነው። ዋናው እምነት በልብ ነው በልብስ መሰለ ይላሉ። ቀጣፊ ውሸት ነው። እንደዛ አይነት የለም። ነብዩ አላስተማሩም እንደዛ አይነት። አዎ በቀልብ መበላሸት ነው። የውስጥ የውጭ መስተካከል የልብ መስተካከልንም ራሱ ይጠቁማል። የልብ መስተካከልን ይጠቁማል። ለሱና ተገዢ ሆኖ ኒቃቧን ለባብሳ ጓንቷን አድርጋ ሰውነት ክፍሏ ጸጉሯ ቀይ ሰውነቷ ሳይታይ ለሐላል ወገኗ እንጂ ለሐላል ባለቤቷ እንጂ ወይ ደግሞ ሐላል ለሆኑ ሰዎች እንጂ ራሷን እንደው ምንም አድርጋ ሳታሳይ ራሷን ድብቅ ያደረገች ሴት ልቧ ስለተስተካከለ ነው። ልቧን አሸንፋለች፣ ልቧን ረታለች፣ ልቧን አላህ ደግፏታል፣ አላህ አስተካክሏታል፣ አላህ ተውፊቁን ሰጥቷታል። ይቺ መጨረሻዬን ያሳምርልኝ ብቻ ነው እንግዲህ ያሳምርልኝ ብቻ ነው። ተመልከቱ፣ ውጭ መስተካከል የውስጥ መስተካከልን ይጠቁማል። የውጭ መበላሸት የውስጥ መበላሸትን ይጠቁማል። ቢደሊል ሀዘል ሐዲስ፣ በዚህ ግልጽ በሆነ ሐዲስ ልብ ሲስተካከል ውጭ ይስተካከላል። ልብ ሲበላሽ ውጭ ይበላሻል። ውጭ ተበላሽቶ ካየን ውስጥ ተበላሽቷል ማለት ነው። ውጭ ተስተካክሎ ካየን ውስጥ ተስተካክሏል ማለት ነው። የዱሉና በዚህ እናስባለን። ነገር ግን ምን አለ እንደ ሙናፊቅ የሚመስል የሚያለባብስ ለዩልኝ የሚያደርግ ይኖራል። ያንን አላህ ይተሳሰበው። እኛ ግን ተስተካክሏል። ማሻአላህ ማሻአላህ የውስጥን ይጠቁመናል እንደ ጥቆማ፣ ነገር ግን በግልጽ አራት ነጥብ አናስቀምጥበትም እንጂ ማለት ነው የልብ ጉዳይ ስለሆነ ነገር ግን ዳል ነው። ለዚህም ነው እብነ ዑሰይሚን ምን ይላሉ? አነፈሳደ ይላሉ የውጭ መበላሸት የውጭ ገጽታ አንድ አካሉ አንድ ሰው የውጭ ገጽታው ተበላሽቶ ካያችሁ፣ እዲኑ ላይ ሰንፎ ካያችሁ፣ ሂጃቧን ትታ ሱሪ ለብሳ ጉርዷን ለብሳ እንደዚህ ስትንከራተት ካያችሁ ደሊሉን አላ ፈሳድ الباطن የውስጥ መበላሸትን ጠቋሚ ነው። ሊቀውል ነብዩ ሰለላሁ ዐለይሂ ወሰለም መልእክተኛው ብለዋል። ውስጥ ታውቃለህ እንዳይባል ነብዩ ነግረውናል። ምልክት በቀሪና ይታወቃል። ብዙ ነገር ሙናፊቆችን እኮ መሐመድ ከማል ሰዒድ እያለ አላህ ነግሮን እኮ አይደለም፣ ባህሪያቸውን ነግሯል። ባህሪያቸውን ይዘን የማንረዳማ ከሆነ ምኑን ገለጸልን? ባህሪያቸውን እየተጠቀም ይህን አይነት ባህሪ ያላቸውን ሰዎች እንድንርቅ እኮ ነው። ውስጥ ሰንጥቃ አይተሃል እንደ ውስጥ መሰንጠቅ አይደለም፣ አላህ ቀሪና ጠቋሚ ነገር ነግሮናል። በቃ አለቀ። መላእክተኛውም ነግረውናል። ኢዛ ሰላሐት ሰላሐ الجسد كله وإذا فسدت فسد الجسد كله ففساد الظاهر عنوان فساد الباطن። የውጭ መበላሸት የውስጥ ለመበላሸት መልእክት ነው፣ መልእክት ነው። بريد ፖስታ ነው። ይሄ ፖስታ بريد ነው፣ ደብዳቤ እየተላከ ነው። ይኸው ውስጤ ብልሽት ነው ያለው እያለች ነው። እንትኗን ሂጃቧን ጀልባቧን ትታ ኒቃቧን ትታ እንዲሁ ዝም ብላ ቁልጭ ብላ ስትሄድ እየተበላሸ እንደሆነ ውስጧ ቢስተካከልማ ኒቃብ ማን ያግዳታል? ማን ያገባዋል ስለሷ? ማንም ቤተሰብ ምን አገባው? ቤተሰብ ስለሷ አይኖርም እኮ። በቃ እለብሳለሁ እለብሳለሁ አለቀ በቃ ማንም አያገባው። አይ ትዳር እስከማገኝ ነው። ትዳር እስከምታገኝ ሪዝቅ በአላህ እጅ ነው። እንደ ምግብ ነው። ትዳር ማለት እንደ ምግብ ነው። ትዳር እንደ እህል ውሃ ነው። በቃ እንደ ምግብ ነው። የምንበላውን አናውቅም። ምሳ ላይ ሰው ቤት ሄደን እንብላ፣ ራሳችንን እንብላ፣ ከየት መጥቶ እንብላ አናውቅም። እንደዛው ነው። እዚህ ቅም ትዳርም እንደዛው ነው። ኒቃብ ስላለበሱ ጥሩ ትዳር ይገኛል፣ ኒቃብ ስለለበሱ የደከመ ትዳር ይገኛል አይባልም። የእድል ጉዳይ ነው። ዱዓ ማድረግ ብቻ ነው ዋናው ነገር። وبهذا القدر نكتفي። سلام الله عليكم ورحمة الله وبركاته።